ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ቅኖችዬ እንዴት ናችሁ? ቅን የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። Subscribe አድርጉ ለቤት አዲስ የሆናችሁ። እንግዲህ ሀይሜንና ዛሬ ሀይሜንና አብርሽን ሩታን ይዤላችሁ መጥቻለሁ። የትናንትናውን ቪዲዮ ለምን አለቀቀም ብላችሁ ብዙዎቻችሁ ስትጨናነቁ ነበር ማለት ነው። እና ዛሬ አብርሽ በሚያምር ስጦታ መጥቷል ማለት ነው። እንግዲህ በምታዩት መልኩ ሩታዬን surprise አድርጓታል ማለት ነው። እንኳን ደስ አለሽ ብለናል። በነገራችን ላይ የሚያምር አሻንጉሊት ከሷ የበለጠ የእሷን ቁመት የሚያክል አሻንጉሊት ይዞ ላመጣት surprise አድርጓታል ማለት ነው። ሀይሜ ደግሞ ሀይሜ በነገራችን ላይ በፀጉሯ ቀለም የተነሳ ብዙዎቹ ተቀይሟት ነበር። ፀጉርሽን ቀለም እንደዚህ አድርጊ እንደዚህ አድርጊ ስላሏት በዛ ምክንያት ብዙዎቹ ተቀይመዋት ነበር። አልሙሁም ዛሬ ያሳዝናኛለች ማለት ነው። ቤተሰብ እንግዲህ ወደ እነ አብርሽ ወደ ወንድሞቿ እንዳትሄድ ተከልክላለች። እያለቀሰች ነበር። በጣም አሳዝናኛለች። ቪዲዮ እየለቀቀች እና በጣም አሳዘነች ማለት ነው። ያው ቤተሰብ እየፈቀደላት አይደለም ያው እንድትሰራ ትምህርቷ ላይ ትኩረት እንድታደርግ ምናምን ነው ቤተሰብ የፈለገው። ወዴትም እንድትሄድ አልፈቀደም ማለት ነው። ቤተሰብ በቃ ተነሳ ማለት ነው። ሀይሚዬ ደግሞ ገና ልጅ ናት። በነገራችን ላይ ቤተሰብ ጥሩ አድርጓል። ልጅን መቆጣጠር ጥሩ ነገር ነው። ትምህርቷ ላይ focus እንድታደርግ ዝም ብላ እዛም እዚህም እንዳትል ቤተሰብ ቁጥጥር ማድረጉ በጣም ደስ የሚል ነው ማለት ነው። እና ሀይሜ ዛሬ እንግዲህ ሀይሜ በጣም እያለቀሰች ቪዲዮ ለቃለች ማለት ነው። እንግዲህ አብርሽ ደግሞ ፍቀድላት ማለት ነው። ታላቅ ወንድም አይደለህ እንዴ? በተቻለ አቅም እንግዲህ አብርሽ እንደሚያስፈቅድላት ብዙዎቹ አብርሽ በ comment በቃ ስለ ሀይሜ ነው የሚያወሩት አልኳችሁ። ስለ ሀይሜ ሀይሜ ለሀይሜ ያስፈቅድላት አብርሽ ለሀይሜ ያስፈቅድላት ለሀይሜ ያስፈቅድላት አንዷ አብርሽ ለሀይሜ ጋሽን አስፈቅድላት ብላ 322 like ነው ያደረጓት ማለት ነው። እና ሁሉም በቃ ሀይሜ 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 ነው የሚለውና አብርሽም እንግዲህ ያስፈቅድላት ማለት ነው። አይ እንግዲህ ሩታን በጣም ደስ ብሏታል። በሚያምር ሁኔታ እንግዲህ በሚያምር አበባ ወንዶችዬ እንግዲህ አልተቻሉም ማለት ነው። በነገራችን ላይ አበባ በጣም ነው የምወደው፣ ስጦታ ሰጥቷታል። እንደዚሁም ደግሞ ትልቅ አሻንጉሊት፣ ወይኔ ኢትዮጵያ ልቅስ ቤታችሁ ሰፊ ነው ማለት ነው። ባሉካይ እንደዚህ ይሄን የሚያክል አሻንጉሊት ቢያመጣ የት ላስቀምጠው ነው? ያው እንግዲህ ቤቱን ታሳቢ እያደረገ ምን ያክላል እውነት በጣም ትልቁን አሻንጉሊት ትልቅ የአሻንጉሊት ሰጥቷታል ማለት ነው። ስጦታ ስጦታ ትንሽ በነገራችን ላይ ትንሽ ትልቅ የለውም ማለት ነው። እና ደስ ይላል። ፍቅራችሁን ይጨምርላችሁ ማለት ነው። እና ግን የሀይሜ ነገር በጣም ብዙዎቹን አሳዝኗቸው አብርሽ በቃ አብርሽ ለሀይሜ ያስፈቅድላት ቤተሰቦቿን ፍትህ በቃ ፍትህ ፍትህ እያሉ ነው commentator ኦች። ኧረ commentator ኦች በቃ የምር የምር በቃ comment ስታዩ በቃ ሀይሜ ሀይሜ በጣም እንደዚህ ሰው ይወዳታል። ለካ ሀይሚዬ እንግዲህ ተመልካችን አታስቀይም ያልነው እኮ በምክንያት ነው ማለት ነው። ሀይሜ ተመልካች ይወድሻል። ሀይሚዬ ቤተሰብን አክብሪ፣ ተመልካቾችሽን ተከታዮችሽን አክብሪ የምንለው እኮ ባለፈው የጮህንብሽ ለዚህ ነው ማለት ነው። ምክንያቱም ሁሉም ሀይሜ ነው የሚለው የምር በጣም ወደዋታል ማለት ነው። እንግዲህ ከሩታ ቀጥሎ በኢትዮጵያ የተወደደችው እንግዲህ ከሩታ ቀጥሎ ሀይሜ ናት ማለት ነው። እና ፍትህ ለሀይሜ የሚሉም አሉ ማለት ነው። ስንት ፍትህ የሚጠየቃለ። በቃ ለፍትህ ለሀይሜ አብርሽ ሀይሜ ያስፈቅድላት፣ አብርሽ ሀይሜ ያስፈቅድላት። በቃ comment ኡ ገብታችሁ ብታዩ ከራስ ሩታ ልትረሳ ነው ማለት ነው። በቃ ፍቅር በፍቅር ወደቁ። በሀይሜ ፍቅር ደግሞ ይህን ሩታ ሊቀዘቅዝ እንዳይሆን አብርሽ ሩታ ማለቱ ቀዝቅዞ በቃ አብርሽና እንትና ልንል ነው እኮ በቃ ተመልካች አብርሽ እንትን ማነው ብሩክ አብርሽ ለማለት ወደ አብርሽና ወደ ገስቲ ወደ ሀይሜና ወደ ብሩክ መሄዱ አይቀርም ማለት ነው ተመልካች ማለት ነው። ቀስ በቀስ እንዴ ሩታዬ እንኳን ደስ አለሽ የሚል እኮ አጣሁኝ እኮ እንዴ ሁሉም ሀይሜ ፍትህ ለሀይሜ ፍትህ ለሀይሜ። እና በነገራችን ላይ ያው ቤተሰብ ቆንጠጥ አድርጎ ልጅቷ ገና ልጅ ስለሆነች አልፈርድም። ያው ለልጅ በእርግጥ የምትሄደው ወንድሟ ቤት ነው። ወንድሟ ጋር መሄድ ነው የፈለገችው አብርሽ ጋር፣ ያንኛውም ወንድሟ ጋር መሄድ ነው የፈለገችው። እና ተዋችሁኝ ጠፍቼ ከምመጣ ቤተሰብን አስፈቅድልኝ እያለች ነበር። አልሞም ደስ ይላል። ወንዶችዬ ሚስቶቻችሁን ተንከባከቡ ማለት ነው። በነገራችን ላይ ፍቅር ስጦታ ፍቅርን ይጨምራል እና ስጦታም ተሰጣጡ። ሚስቶቻችሁን ደግሞ ተንከባከቡ ማለት ነው። ተንከባከቡ ውዶችዬ፣ አዎ ተንከባከቡ ማለት ነው። እንደው ማታ ስትመጡ ማለት ነው የኔ ፍቅር ብላችሁ እንደ ትንሽዬም ብትሆን ትልቅ አበባ ግዴታ አይጠበቅባችሁም ማለት ነው። አንዲት አበባ ለምን አትሆንም? ይዛችሁ መጥታችሁ ግንባሯን ሳም አድርጋችሁ ደህና ዋልሽልኝ baby ዬ ብላችሁ፣ ሀኒዬ ነው እንጂ baby ለወንድ ነው። ሀኒዬ እንዴት ዋልሽልኝ ብለህ ግንባሯን ሳም አድርገህ ማታ ስትመጣ አንዳንዴ፣ ሁሌ የማይሳካም በነገራችን ላይ፣ አንዳንዴ እንደዚህ አልፎ አልፎ surprise አድርጋት ማለት ነው። ፍቅርን ይጨምራል። በነገራችን ላይ ስጦታ ፍቅርን ይጨምራል እና ስጦታ አንዳንዴ ለሚስቶቻችሁ surprise አድርጉ። ወንዶችዬ ይሄን ቪዲዮ የሚሰማው የኔውም እንደዛው የኔውም እንድትሰጠኝ እሺ አበባ የኔ ውድ፣ አዎ ሰምተሃል ማለት ነው። አዎ ማታ ማታ ስትመጣ ዝም ብለህ ባዶ እጅህን አትምጣ እሺ ባሉካ። አንዳንዴ surprise አድርግ ማለት ነው። የኔ ባል እንኳ አይታማም፣ በእርግጠኛ ይታየኛል ስስለው ማለት ነው። ማታ ሲመጣ የኔ ቆንጆ ደህና ዋልሽልኝ ብሎ ማለት ነው እንደሚሰጠኝ አምናለሁ። አበባ ቆንጆ አበባ ግንባሬን ሳም አድርጎ አበባ ይዞልኝ እንደሚመጣ አውቃለሁ። ቸኮሌት ይዞልኝ፣ ቸኮሌት በነገራችን ላይ ሴት ልጅ ትወዳለች እና ይዞ እንደሚመጣ አውቃለሁ፣ ተማመናለሁ ማለት ነው። ያው እናንተም ተንከባከቡት። በነገራችን ላይ ፍቅር መስጠት በቃ መስጠት ሳይሆን መስጠት ስትሰጡ ነው የምትቀበሉት ማለት ነው። ግን ከዛ ሰው ይሰጠኛል ብላችሁ ሳይሆን calculate አድርጋችሁ ሳይሆን በቃ ስለምትወዱት ብቻ እናንተ ስትሰጡ ከዛ ደግሞ ፍቅር ትቀበላላችሁ ማለት ነውና ብዙ ጊዜ ለመቀበል ስለምንሮጥ ነው። በነገራችን ላይ ብዙ ጊዜ በቃ ፍቅር ፍቅር የለም፣ ፍቅር በዚህ ዘመን የለም የምንለው የሚባለው ለምንድን ነው? በቃ ለመቀበል ስለምንዘጋጅ። በቃ መቀበል ብቻ ሳይሆን መስጠት ልመዱ ማለት ነው። እናንተ ስትሰጡ ስትንከባከቡ ይቀብጣሉ የሚባል ነገር ሴቶቹም ወንዶች እንትን ሲሏቸው ሲንከባከቡ ይቀብጣሉ የሚለውን ተውት። ይሄ ዝም ብሎ አማርኛ ነው። የምር እውነቴ ነው እንዴ። ኢቢኤስ ላይ እኮ አንዱ እኮ በጣም በግጥም እንዳውም ኢቢኤስ እንተዋወቃለን ወይ አይቼ ማለት ነው። Guys የሀገሬ ልጆች ወድ ፍቅርህን ግለጥላት ቢባል እኮ በተግባር ነው እንጂ ብሎ እኮ እምቢ ያለ እወድሻለሁ ለማለት የምር ተግደረደረ ማለት ነው። የምር የምር አሳዘነች። ልጅቷ ደግሞ በግጥም ነው እንትን ያለችለት oh my God ፍቅሯን የገለጠችለት አይደለም እወድሃለሁ ልትለው በግጥም ፍቅሯን ገለጠችለት። እሱ ደግሞ እንደው እባክሽ በይ አስቢልኝ ብሎኝ አያውቅም። በቃ በተግባር በእርግጥ በተግባር እንትን ይለኝ እና ሴት ደግሞ በቃ አፍ ምላስ ትወዳለች እውነት ነገር የምር አንጀታችሁን ግን የውሸት ሉሉ በሏለ ልመቸም እና ሴት ልጅ ደግሞ ይሄ ጣፋጭ ጣፋጭ አንደበት ይሄ አንደበት የሚወጣ የፍቅር ቃላት ምናምን ትወዳለች። እና ተግባሩም እንዳለ በእርግጥ ዋናው ነገር ተግባሩ ነው። ተግባሩ እንዳለ ደግሞ በአፋችሁ ወንዶችዬ ፍቅራችሁን ግለጡ። አዎ ግለጡ። እኔ ድንገራችሁ እውነቴ ነው። እኔ famous ዋ ድንገራችሁ ማለት ነው። እና ያ ሰውዬ አሁን ገርሞኛል። እንደው ቢሰሩት ቢያድሩ ምን አለበት? አልወጣለት አለ ካፉ። ምክንያቱም አልለመደም እና አፉ አልወጣለት ብሎ ወድሻለሁ ሳይል ቀረ። አልሙሁም ይሄ ሁሉ ያልኳችሁ ምንድን ነው ፍቅር ተገላለጡ ለማለት ያክል ነው። አልሙሁም ደህና ሁኑ ትበሉልኝ ማለት ነው። አላህ ሀገራችንን ሰላም ያድርግልኝ። Like፣ share፣ subscribe ማድረግ አትርሱ እሺ ውዶችዬ።